ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ከ100 ሐዲስ ክፍል 3 ቁጥር 96። عن عمر بن أبي سلمة رضي الله عنه قال: قال لي رسول الله صلى الله عليه وسلم: يا غلام سم الله وكل بيمينك وكل مما يليك. متفق عليه. ዑመር ብን አቢ ሰለማ የተባለ ሰሓቢይ ረዲየላሁ ዐንሁ እንዲህ ይላል፣ قال لي رسول الله صلى الله عليه وسلم፣ የአላህ ስብሓነሁ ወተዓላ መልእክተኛ ለኔ እንዲህ ብለውኛልም ይላል። ያም ያ ጉላም፣ አንተ ታዳጊ ልጅ ሆይ፣ አንተ ልጅ ሆይ፣ ሰሚላህ፣ የአላህን ስም ጥራ፣ ብስሚላህ በል፣ ወኩል ቢየሚኒከ፣ በቀኝህ ብላ፣ ወኩል ሚማ የሊከ፣ አጠገብህ ያለውን ብላ ብለውኛል ይላል። ሙተፈቁን ዐለይህ፣ ቡኻሪና ሙስሊም የዘገቡት ሐዲስ ነው። ውድ ወንድሞች እህቶች፣ ከዚህ ሐዲስ ሁለት ነገሮች ወይም ሁለት አዳቦች ጎላ ብሎ ይወጣሉ። አንደኛው ብስሚላህ የሚለው ነው። ሁለተኛው የምግብ አዳብ ስርዓት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ዑመር ብን አቢ ሰለማ የተባለው ሰሓቢይ ይህን ሐዲስ የተናገረው ካደገ በኋላ ነው፣ ትልቅ ሰው ከሆነ በኋላ ነው። ክስተቱ ግን የተፈጸመው ገና በልጅነቱ ነበረ እና ምን ይላል? ምግብ ማዕድ ረሱል ሰለላሁ ዐለይሂ ወሰለም ባሉበት ቀርቦ እኔ እበላ ነበራልና ስበላ እጄ ካነት ተጢሹ የዲ ፊ ሰሕፋ፣ እጄ ማዕዱ ላይ እዛ እዚህ ትቅበዘበዝ ነበር ይላል። አንዴ እዚህ ጋር ቆርሳለሁ፣ አንዴ እዛ ጋር፣ አንዴ እዚህ ጋር እንዲህ አደርግ ነበር አለ። የዛኔ ነብዩ ሰለላሁ ዐለይሂ ወሰለም አስተማሩኝ ይላል። ጀይድ፣ ረሱል ሰለላሁ ዐለይሂ ወሰለም ሲያስተምሩት ከዚህ ምንድነው የምንወስደው? አንደኛው የአላህ መልእክተኛ ከህፃናት ጋር አብሮ ምግብ ይበሉ እንደነበረ በግልጽ ያሳያል። አዎ፣ አሁን ብዙ ወላጆች አሉ፣ ለልጆች ለብቻ ምግብ ይቀርባል፣ ለአዋቂዎች ለብቻ ምግብ ይቀርባል። ይህ ጥሩ አይደለም። ጥሩ አለመሆኑ የቱ ጋ ነው? ልጆች የአበላል ስርዓትን አያውቁም። እንዴት እንደሚጎረስ፣ እንዴት እንደሚታኘክም ምንም የአበላል ስርዓትን አያውቁም። ብቻቸው የሚበሉ ከሆነ፣ ከወላጆች ጋር አብሮ የሚበሉ ከሆነ ግን ወላጆች የምግብ አበላል ስርዓትን ለልጆቻቸው ማስተማር ይችላሉ። ልክ አሁን ነብዩ ሰለላሁ ዐለይሂ ወሰለም ለዑመር ብን አቢ ሰለማ እንዳስተማሩት ማለት ነው። ስለዚህ ወላጆች ሆይ ከልጆቻችሁ ጋር አብራችሁ ብሉ። እንግዳ ቢኖርም እንኳን ማስተማር ነው፣ በቃ ማስተማር ነው። አንተ እሺ መች ነው ልጅህ የሚማር? ሁሌም እንግዳ ሲመጣ ዞር በል ዞር በል የምትለው ከሆነ መች ነው በልጅህ ከአንተም ጋር እየበላ አላስተማርከው? እንግዳ ሲመጣ የምትደብቀው እኮ መጀመሪያ ስላላስተማርከው ነው። የምግብ አበላል ስነ ስርዓትን መጀመሪያ አስተምረህ ቢሆን ኖሮ እንግዳ ሲመጣ አንተ ዞር በል አትለውም ነበር። ለምን? የተማረ ልጅ ነውና። እና ለልጆቻችን ለማስተማር እንዲመቸን አብረናቸው እንብላ ነው። እንግዳም ቢመጣ ዞር ብሎ መባል የለባቸው ነው። እዚህ ጋር እንዳየነው ያው የተማሩም ስለሆኑ ችግርም ደግሞም ቢሳሳቱም ልጅ ናቸው፣ ማስተማር ነው። ሁልጊዜም ልጆች ማስተማር ነው እንጂ ዞር በሉ ዞር በሉ የሚለው ነገር አያዋጣም። ያዋጣው ኑ ኑ ብሎ አስጠግቶ ማስተማሩ ነው የሚያዋጣው ነው። እና ነብዩ ሰለላሁ ዐለይሂ ወሰለም ሲያስተምሩትም ያ ጉላም ነው ያሉት። ያ ጉላም ማለት አንተ ታዳጊ ልጅ ሆይ ነው። አንተ ታዳጊ ልጅ ሆይ ነው። ስለዚህ ህፃን እንደነበረ በግልጽ ያሳያል ይህ ቃል። እና ምን አሉት? ሰሚላህ፣ ስትበላ ብስሚላህ ብለህ ብላ ነው። ምግብ ሲበላ ብስሚላህ ተብሎ ነው የሚጀመረው። በቀኝ እጅ ነው የሚበላው። ብስሚላህ ተብሎ ነው የሚበላው። ብስሚላህ የሚባለው ምግብ ላይ ምን ይላሉ ነብዩ ሰለላሁ ዐለይሂ ወሰለም? ምግብ አንድ ሰው አሉ ወደ ቤቱ ሲገባ አሰላሙ አለይኩም ብሎ ከገባ፣ ምግብ ሲበላ ብስሚላህ ብሎ ከበላ ሸይጣን አንዱ ለአንዱ ምን ይላል አሉ? በቃ ዛሬማ ማደሪያም የለንም እራትም ምግብም የለንም ብሎ ይላሉ አሉ። ቤቱ ሲገባ አሰላሙ አለይኩም ሳይል ከገባ፣ ምግብ ሲበላ ብስሚላህ ሳይል ከበላ ግን ኦ ዛሬ ማደሪያም አግኝተናል ምግብም አግኝተናል ብሎ ይጠራራሉ አሉ። ስለዚህ አንድ ሰው ምግብ ሲበላ ብስሚላህ ካለ ሸይጣን አይጠጋም ነው። ብስሚላህ ሳይል የሚበላ ከሆነ ግን ሸይጣን አብሮ ይበላል ነው። እንዲሁም አንድ ወቅት ነብዩ ሰለላሁ ዐለይሂ ወሰለም ባሉበት ማዕድ ቀርቦ ግን አልተጀመረም።
ገና ሳይጀመር አንዲት ህፃን ሴት ልጅ ከሌላ ቦታ እንደ ሰው የሰደዳት ትመስላለች አፈጣጠኑ አሉ። ፈጠን ብላ መታ እጇን ማዕዱ ላይ ሳህን ምግቡ ላይ ሰደድ ስታደርግ ቀጨም አድርጎ እጇን ያዟትና ከለከሏት። አሁንም ከሷ በኋላ አንድ ሌላ ልጅ መጣ። አሁንም ወንድ ልጅ መጣና እየሮጠ መጣና እጁን ሊያስገባ ሲል እሱንም ያዝ አድርጎት እጁን። ከዛ ምን አሉ? እነዚህ ሁለት እጆች ከሸይጣን ሸይጣን ነው የላካቸው ምግቡን ሐላል ሊያደርግ፣ በእነሱ ምግቡን ሐላል ሊያደርግ ሸይጣን ነበር የላካቸው። እጃቸውን ያስኩኝ፣ የእነሱን እጅ ሲይዝ የሸይጣንን እጅ አብሬ የመያዜን ይሰማኝ ነበረ ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። ብስምላህ ሳይባል መጀመር ሸይጣን ትልቅ እድል ይሰጠዋል። ሸይጣን አንዳንድ ሰው ምናልባት ሸይጣን ቢበላ ምን አለበት የሚል ሰው አይጠፋም። ሸይጣን እኮ እኛ ጠላታችን ነው። እኛኑ ምግብ በልቶ እኛኑ ከአላህ ጋር ያጣላናል፣ እኛኑ ከራሳችን ጋር ያጣላናል፣ እኛኑ እርስ በርስ ያባላናል፣ ያፋጀናል፣ እኛኑ ወደ ጀሃነም ይነዳናል። ስለዚህ ሸይጣን ጠላታችን ነው። ጠላታችን መራቅ እና መሸሽ፣ እንዳይጠጋን እንዳይቀርበን ማጥቃት ነው ያለብን። ጠላትን ማጥቃት ነው እንጂ ያለብን ከጠላት ጋር መሞዳሞድ መጨረሻው ገደል መግባት ነው። አላህ ይጠብቀን። እና ሌላው ብስሚላሂን አስመልክቶ ነብዩ ሰለላሁ ዐለይሂ ወሰለም ከዚሁ ከምግብ ጋር በተመለከተ ብስሚላህ ተብሎ ምግቡ ሲጀመር በረካ ይሆናል። ምን ያለው አንድ ወቅት ሰሃቦች እንዲህ ቁጭ ብለው ስድስት ናቸው፣ ማዕድ ቀርቦ እየተበላ ነው። እየተበላ ሳለ አንድ ሰው መጣና ወዲያው እጁን ስርድ አድርጎ መብላት ጀመረ። ቅድም ለስድስት እየበሉት የነበረው ምግብ በሁለት ጉርሻ ጨረሰው። ከዛን የአላህ መልእክተኛ ምን አሉ ሰለላሁ ዐለይሂ ወሰለም? ብስሚላህ ቢል ኖሮ ለሁላችሁም ያጠግባችሁ ነበር አሉ። ብስሚላህ ሳላስገባበትና በረካውን አነሳው። ስለዚህ ብስሚላህ ብሎ መጀመር በረካ አለው ነው። በነገራችን ላይ ብስሚላህ የሚለው ነገር ምግብ ላይ ብቻ አይደለም። ብዙ ጊዜ እኛ ደግሞ የለመድነው ምግብ ላይ ነው። ምግብ ላይ ብቻ አይደለም። ውሃም ሲጠጣ ብስሚላህ ይባላል። ሻይም ሲጠጣ ብስሚላህ ይባላል። ቆሎም ሲበላ ብስሚላህ ይባላል። ማንኛውም ነገር ወደ አፋችን ስናስገባ ብስሚላህ ብለን ነው ማስገባት አለብን። ይህ ብስሚላህ አሁንም ከምግብ ጋር ብቻም አይደለም። መጸዳጃ ቤት ስንገባ ብስሚላህ اللهم إني أعوذ بك من الخبث والخبائث፣ ውዱ ስናደርግ ብስሚላህ፣ ከቤት ስንወጣ ብስሚላህ፣ ወደ ቤት ስንገባ ብስሚላህ። ብስሚላህ የሚለው ነገር በማንኛውም አዲስ ብንጀምር በምንጀምረው ነገር ብስሚላህ የሚልና ከዛ ተከትሎ የሚደረገው ዱዓ ወይም ዝክር አብሮ ይመጣ ነው እና ከሊመት ብስሚላህ የሚለው ቃል በሐያታችን በጣም መለመድ አለበት። እኔ ትዝ ይለኛል በሆነ ጊዜ አንድ ነጋዴ ነበሩ፣ አላህ ይርሐማቸው። ብር ሲቀበሉ፣ እቃ ሽጠው ብር ሲቀበሉ ብስሚላህ 2 3 4 እያሉ በሪ ሁሌ በቃ አንድ ብሎ አያውቁም። ምነው ለምን አንድ አይለው ሲሏቸው አንድ አላህ ብቻ ነው ይሉ ብለው ይመልሱ ነበረ። ሐምሼ ዋናው ብስሚላህ ብለው መጀመራቸው በረካ ነው፣ ለብሩም በረካ ነው። እና ነገር ሁሉ ነገር ብስሚላህ የሚለው ነገር በሁሉም ነገር ሀያታችን ላይ መልመድ አለበት። መኪና ውስጥ ስንገባ ብስሚላህ፣ ሞተር የመኪና ሞተር ስናነሳ ብስሚላህ፣ አታ ነብዩ ሰለላሁ ዐለይሂ ወሰለም ፈረስ ላይ ሲቀመጡ፣ ግመል ላይ ሲቀመጡ ብስሚላህ ብለው ነው መጀመሪያ የሚቀመጡትና ብስሚላህ የሚለው ነገር በቃ ሁሌም ልማዳችን መሆን አለበት። ንግግር ስናደርግ ብስሚላህ ብሎ መጀመር፣ በቃ ስንጽፍ ደብዳቤ ስንጽፍ ብስሚላህ ብሎ መጀመር። አያችሁ ቁርአን ሱራዎች ሁሉም የቁርአን ሱራዎች ብስሚላህ ከላይ ላይ ተጽፎላቸዋልና ብስሚላህን በጣም ልናከብረው፣ ልናዘወትረው፣ ልንለምደው ይገባል ነው። ጀይ ከዛ ምናት وكل بيمينك በቀኝ እጅህ ብላ አሉት። አዎ ምግብ ሲበላ በቀኝ ነው የሚበላው፣ በግራ አይበላም። ግራና ቀኝ ምን ለየው የሚል ሰው ሊመጣ ይችላል። ሁለቱም እኛ እጆች አይደለም ወይ የሚል ሰው ሊመጣ ይችላል። እንደምታውቁት ህይወታችን ጥሩና መጥፎ ነገር ውስጥ ላይ ነው የምንኖረው ዱንያ ላይ ስንኖር። ስለዚህ ጥሩ መጥፎም ድንቡር ከተተረማመሰ ለጤንነታችንም ችግር ነው፣ ለጥንቃቄም ችግር ነው፣ ለንጽህናም ችግር ነው። ስለዚህ አንዱን እጅ ለመልካም ነገራቶችን የምንጠቀምበት፣ አንዱን እጅ ደግሞ መልካም ያልሆኑ ነገራቶችን የምንጠቀምበት ሊሆን ይገባል። ከምንም አንጻር ነው፣ ከንጽህናችን አንጻር ማለት ነው። ስለዚህ አንዱን ለአንዱ አንዱን ለአንዱ ማድረግ ነው። እንግዲህ አላህ Subhanahu Wa Ta'ala ደግሞ ቀኛችንን ለመልካም ነገር፣ ግራ እጃችንን ደግሞ ነጃሳ ወይም ደግሞ ጥሩ ላልሆኑ ነገሮች መጠቀሚያ አድርጎታል። እንደ እግርም ወደ መልካም ቦታ ስንራመድ በቀኝ እግራ እንጀምራለን። ወደ መልካም አይደለም ብለናቸው ግን አይቀር የሆኑ ቦታዎች ጋር ስንራመድ ደግሞ በግራ እግራችን እንጀምራለን። ይሄ የአላህ ምርጫ ነው። ቀኙን ለዚህ ግራውን ለዚህ ያደረገው የአላህ ምርጫ ነው። አላህ Subhanahu Wa Ta'ala ነው። ከሁለት አንዱ ግን መሆኑ የማይቀር ነገር መሆን ያለበት ነው። ከሁለት አንዱ መሆን አይቀርም። አንዱን ለመልካም አንዱን ለአንዱ ማድረጉ መለየቱ ጥሩ ነው፣ ለጤናችንም ለብዙ ነገሮች ማለት ነው። አላህ ደግሞ ይሄን ቀኙን ለዚህ ግራን ለዚህ ብለዋል። ከኛ የሚጠበቀው ሰምተናል ተቀብለናል ማለት ነው። ወኩል ሚማ ያሊክ አሉት። ስትበላ ደግሞ አጠገብህ ያለውን ብላ አሉት። ምግብ ሲበላ በረካዊቱ ጋር እንዳላይ አይታወቅም ይላሉ። ወይም ምግቡ መሀል ላይ ነው በረካ የሚኖረው። እንዲሁም ደግሞ መጨረሻ ላይ ሳህኑ ላይ ከሚተርፈው ነው የሚሆነው። እንዲሁም ደግሞ መሬት ላይ ሱፍራ ላይ የሚወድቀው ነገር በረካ ሊኖር ይችላል። ስለዚህ ጠራርጋችሁ ብሉ። በአንድ ጊዜ ምግብ መሀል አናቱ ላይ አይነሳም። ከዳር ዳር እየበሉ ወደ መሀል መሄድ እንጂ በአንዴ ወደ መሀል ተገብቶ አይነሳም። የምግቡ በረካ ማንሳት ነው የሚልም አሰር ስላለ ምግብ ካጠገብ ነው የሚበላው፣ ካጠገብ ነው የሚበላው እንጂ የሰው አጠገባችን የተቀመጠ ሰው አጠገብ አይነሳም። ከኛ ከመሀልም አይበላም። ከዳር ከዳር ጀምረን ወደ መሀል መሄድ አለብን እንጂ ቀጥታ ወደ መሀል መሄድ የለብንም። ምናልባት አንዳንድ ጊዜ እንደ ገንፎ የመስል ነገር መሀል ላይ ቅቤ ካለ ቅቤዋን ለመንከር ለማጣቀስ ከሆነ ችግር የለውም። ከዳር ይበሉ፣ መሀል እያጣቀሱ እንደዚህ መብላት ይቻላል። ሌላው ደግሞ የምግቡ አይነት ሶስት አራት ከሆነ እኛ ጋር ያለው አንዱ አይነት ከሆነ እዛ ጋር ሌላ አይነት ከሆነ ያን ሌላኛውን አይነት ፍለጋ ወደዛ መሄድ ችግር የለውም። ግን ተመሳሳይ ምግብ ከሆነ ካጠገባችን የጨረስን ወደ መሀል መሄድ እንጂ በአንዴ ወደ መሀል መሄድ አግባብ አይደለም ነው። ስለዚህ ውድ ወንድሞች እህቶች፣ ይህ ሐዲስ በጣም ብዙ ነገሮችን ያስተማረ ነው። በህይወታችን የምንተገብርና አላህ ስብሐነሁ ወተዓላ ያሳወቀንን ለሌሎች ላላወቁ የምናሳውቅ አላህ ያድርገን እላችኋለሁ። ለዛሬ በዚህ ብቃን። ወሰለላሁ ወሰለም አላ ነቢይና ሙሐመድ ወዓላ አሊሂ ወሰሕቢሂ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።